አሁን ጌታ መቀበል ትፈልጊያለሽ?
አዎ።
ይሄ መልካም ወጣት ሽፋን ነው፣ መሬት ማግኛ ነው። ከጀርባው ግን ሲገባ ኦርቶዶክስን ማጥፊያ ነው።
ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ በዛሬው አዳዲስ እና ትኩስ መረጃችን ከምናስቃኛችሁ ጉዳዮች መካከል የመምህር ምህረተአብ አሰፋና የፓስተር ዮናታን አክሊሉ ፍጥጫ ምክንያቱ ምን ይሆን በሚለው ላይ እንዲሁም በጉዳዩ ላይ በተለይም ከመልካም ወጣት ፕሮጀክት ጋር በተያያዘ ድብቅ አጀንዳ አለ ስለመባሉ በዝርዝር እንነግራችኋለን። ወደ ትግራይ በወር ሲላክ የነበረው ገንዘብ አሁን በአንድ ሳምንት ብቻ እየተላከ ነው መባሉም ተሰምቷል። በሌላ በኩል የነዳጅ ጫኝ ቦቴዎች በታጣቂዎች እየታገቱ ነዳጃቸው እየተዘረፈ መሆኑም ተሰምቷል። እነዚህንና ሌሎችን መረጃዎችን በዝርዝር ይዘንላችኋል። አብራችሁን ቆዩ። በመልካም ወጣት ሽፋን በኦርቶዶክስ ቤተ ክርስቲያን ላይ ከፍተኛ ሸፍጥና የሴራ ዘመቻ እየተካሄደ ነው ሲል መምህር ምህረተአብ አሰፋ ፓስተር ዮናታን አክሊሉን ተቃውሟል። በፓስተር ዮናታን መሪነት የሚሰራው መልካም ወጣት የሚባለው ትልቅ ፕሮጀክት ዓላማው ወጣቶችን ከገቡበት የሱስ ዓለም ማላቀቅና መልካምና ምርታማ ዜጋን መፍጠር ነው የሚል ነው። በዚህ ላይ ብዙዎች የራሳቸውን አስተያየት ሲሰጡበት ቆይተዋል። አንዳንዶች በአስተምህሮቱ ላይ ያላቸውን ቅሬታ ሲያነሱ፣ አንዳንድ ወገኖች ደግሞ ድጋፋቸውን አድርገዋል። ከሰሞኑ የተለያዩ ወጣቶች በዚህ ፕሮግራም ላይ በመሳተፋቸው ያገኙትን ለውጥ በሚመሰክሩበት ጊዜም ሃይማኖታዊ ይዘት እንዳለውና የሌላ ሃይማኖት አማኞችን ከእምነታቸው ለማስካድ እየተሰራ ያለ ሴራ ነው በማለት በኦርቶዶክስ እምነት ተከታዮች ዘንድ ቁጣን አስነስቷል። በኦርቶዶክስ እምነት ተከታዮች ዘንድ በርካታ ተከታይ ያለው መምህር ምህረተአብ አሰፋ በዚህ ጉዳይ ላይ ቁጣን ባዘለ መልኩ ለኦርቶዶክስ እምነት ተከታዮች መልእክት አስተላልፏል። መምህር ምህረተአብ በራሱ ዩቲዩብ ቻናል ላይ ባስተላለፈው መልእክት በመልካም ወጣት ሽፋን በኦርቶዶክስ ቤተ ክርስቲያን ላይ ከፍተኛ ሸፍጥና የሴራ ዘመቻ እየተካሄደ ነው ብሏል። የመልካም ወጣት ዓላማ ወጣቱን ከገባበት ሱስ ማውጣት ሳይሆን ከእምነቱ መለየትን አንግቦ የሚሰራ ጸረ ኦርቶዶክስ ተቋም ነው ሲልም ገልጾታል። የኦርቶዶክስ እምነት ሆነ የሌላው እምነት ተከታዮች አስብላችኋለሁ በሚል በተለያዩ የመደለያ ነገሮች ሰውን እየሸነገለ የወጣቱን እምነት ማስካዱን ተያይዞታል ሲል በፓስተር ዮናታን ላይ የሰላ ትችቱን ሰንዝሯል። መምህር ምህረተአብ አክሎም ፓስተር ዮናታን ቃሉን እያጠፈና ሃይማኖታቸውን አልነካም ብሎ ክራቸውን ሳይሆን እምነታቸውን ከልባቸው እያስወጣ ነው ብሏል። መልካም ወጣት መሬት የማግኛ ዘዴና ሽፋን ነው ያለው መምህር ምህረተአብ አሁን በተለይም ኦርቶዶክሱ በስራው ስለነቃበትና ወጣቶቻችንም ወደ እሱ መሄድ ስላቆሙ አዲስ ያመጣው ስልት ነው ሲል ገልጾታል። እምነቷን ከረጅም ዓመት በፊት የቀየረች አንዲትን ሴት ኦርቶዶክስ እንደነበረችና በተለያዩ ገዳማት ስትዞር የተለያዩ በደሎችን እንዳስተናገደች በአደባባይ ቆማ የቤተ ክርስቲያኒቱን ስም በውሸት እያጠፋች የምስክርነት ቃሏን እንድትሰጥ በማድረግ ሕዝቡ ዘንድ ያለውን ተቀባይነት ለማስቀጠል ጥረት እያደረገ ነው ሲልም አስረድቷል። ይህ ግለሰብ ሀገራችንን ለማጥፋት ምዕራባውያን የሚጠቀሙበት ፈረስ ነው በማለት አንዲት እምነትን ብቻ ሳይሆን ሀገርን ለማጥፋት እየሰራ ያለ ግለሰብ ነው በማለት መምህር ምህረተአብ ገልጿል። ከዚህም ጋር ተያይዞ የተለያዩ ፓስተሮች በአንድ መድረክ ላይ በተናገሩት ንግግር በመልካም ወጣት ስም ምን ያህል የፕሮቴስታንት እምነት ተከታዮች ማፍራት እንደተቻለ በአድናቆት ሲናገሩ እንደነበር አስተውለናል ሲል አስታውሷል። በጉዳዩ ላይ ፓስተር ዮናታን አክሊሉ ያለውን ሀሳብ ለማካተት በተደጋጋሚ በግል ስልኩ ላይ ብንሞክርም ሊመልስ አልቻለም። ፓስተር ዮናታን የሚሰጠው ምላሽ ካለ ምላሹን ይዘንላችሁ በሌላ ጊዜ እንመለሳለን። በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ትግራይ መላኩ ተነገረም። ወደ ትግራይ ክልል ከዚህ ቀደም በወር ይላክ የነበረው እርዳታ አሁን በሳምንት መላክ የተጀመረ ሲሆን ከሐምሌ 15 እስከ ነሐሴ 3 ድረስ ድጋፍ ተልኳል ተብሏል። 5.2 ሚሊዮን ለሚሆኑ የእርዳታ ድጋፍ ለሚያሻቸው ዜጎች ምግብ፣ ምግብ ነክ ያልሆነ ቁሳቁስ፣ ገንዘብ፣ ነዳጅ፣ ማዳበሪያ እንዲሁም መድኃኒት በየብስና በትራንስፖርት መላኩን የአደጋ ስጋት አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ለብስራት ራዲዮ ተናግረዋል። በዚህም መሰረት ከ29,000 ሜትሪክ ቶን በላይ ምግብ፣ 31,000 ሜትሪክ ቶን በላይ ምግብ ነክ ያልሆነ ቁሳቁስ ወደ ትግራይ ክልል የተጓዘ ሲሆን ለፕሮግራም ማስፈጸሚያና ለአንዳንድ ጉዳዮች የሚሆን በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ክልሉ መላኩን አስረድተዋል። በተመሳሳይ ነዳጅ በአንድ ሳምንት ውስጥ 668 ሺህ ሊትር የተላከ ሲሆን በመድኃኒት ረገድ 23 ሺህ በላይ ሜትሪክ ቶን መላኩን የሚያስረዱት አቶ ደበበ በፋኦ በኩል 296 ሜትሪክ ቶን ማዳበሪያ ወደ ትግራይ ተልኳል ብለዋል። እስካሁን በየብስ ትራንስፖርት በኩል 983 መኪኖች መቀሌ የደረሱ ሲሆን 655 ተሽከርካሪዎች እስካሁን አለመመለሳቸውንም አንስተዋል። በአሁኑ ሰዓት በክልሉ በርካታ አጋር አካላት እየተሳተፉ እንደሚገኙም አቶ ደበበ ጨምረው ተናግረዋል። ታጣቂዎች ነዳጅ የጫኑ ቦቴዎችን እየዘረፉ መሆኑ ተነገረ። ከጅቡቲ ወደ መሀል ሀገር ነዳጅ የሚያመላልሱ ቦቴዎች በህገወጥ ታጣቂዎች ዝርፊያ እየተፈጸመባቸው መሆኑ ታውቋል። ንብረትነቱ የኢስት ዌስት ትራንስፖርት ኃላፊነቱ የተወሰነ የግል ማህበር የሆነው 45,000 ሊትር ናፍጣ የጫነ ቦቴ በአፋርና በሶማሌ ክልሎች መካከል በሚገኘው ሁንዱፎ በሚባል አካባቢ ታግቶ እንደነበር ድርጅቱ ለሪፖርተር ገልጿል። ለ2 ወራት ያህል አካባቢውን የተቆጣጠሩት ኢሲያ በመባል የሚታወቁት የሶማሌ ጎሳ አባላት ህገወጥ ታጣቂዎች ነሐሴ 6 2014 ለቀው ሲሄዱ የአፋር ታጣቂ ኃይሎች ከቦቴው ላይ የነዳጅ ዝርፊያ መፈጸማቸውን ድርጅቱ አክሏል። ኢስት ዌስት ትራንስፖርት ድርጅት ከጅቡቲ ወደ አዲስ አበባ እያስገባ የነበረው አሁን ባለው ግምታዊ ዋጋ 2 ሚሊዮን ብር የሚያወጣ ነዳጅ ዘረፋ እንደተፈጸመበት፣ አሽከርካሪውም የግል ንብረቱ እንደተዘረፈና አሁንም በታጣቂዎቹ ታግቶ እንደሚገኝ የድርጅቱ ባለቤትና ስራ አስኪያጅ አቶ አባይነህ ከበደ ተናግረዋል። እንዲህ አይነት ዘረፋ የሚባባስ ከሆነ ለአዲስ አበባና ለክልሎች የሚቀርበው የነዳጅ አቅርቦት ላይ እጥረት መፈጠሩ የማይቀር ነው ሲሉም አቶ አባይነህ ገልጸዋል። ከጅቡቲ ወደ አዲስ አበባና ወደ ተለያዩ አካባቢዎች ነዳጅ በሚያመላልሱ ተሽከርካሪዎች ላይ ከቅርብ ጊዜ ወዲህ በተለይ በአፋር ክልል ከሚሌ እስከ ገዋኔ ባለው መስመር ህገወጥ ታጣቂዎች በተደጋጋሚ በሚፈጽሙት ጥቃት ምክንያት አሽከርካሪዎች ከቀኑ 6 ሰዓት እስከ ጠዋት 2 ሰዓት ድረስ ከሚሌ መንቀሳቀስ እንደማይችሉ የኢትዮጵያ ፈሳሽ ጭነት ማጓጓዣ ባለንብረቶች ማህበር ሐምሌ 15 ቀን 2014 በጻፈው ደብዳቤ መግለጹን አስታውቋል። በአካባቢው ያሉ ታጣቂዎች የተጠቀሰው ጊዜ በተሽከርካሪዎች ላይ ዘረፋ እንዲሁም በአሽከርካሪዎች ላይ ግድያ እንደሚፈጽሙ ተገልጿል። ከሐምሌ 15 በፊት ባሉት 2 ወራት ውስጥም አምስት ሾፌሮች ሕይወታቸው ማለፉን፣ ሶስት ደግሞ የአካል ጉዳት እንደደረሰባቸው ማህበሩ አስታውቋል። በተጨማሪም አሽከርካሪዎቹ ባዶ ቦቴ መኪና ይዘው ሲሄዱ የኢሳ ታጣቂዎች ሁንዱፎ ላይ እንዲቆሙ ተደርገው ውሃ እንዲያመላልሱ እንደሚደረጉ፣ ጉዟቸውን ሲቀጥሉ ደግሞ የአፋር ታጣቂዎች አስቁመው ውሃ ለምን አመላለሳችሁ በማለት እንደሚደበድቧቸው ማህበሩ ገልጿል። በአፋር ሰመራ ካምፕ ውስጥ የሚገኙ የትግራይ ተወላጆች ወደ አብዓላ መጓጓዝ ጀመሩ። ከታህሳስ 2014 ጀምሮ በአፋር ክልል ሰመራ ከተማ በሚገኝ ካምፕ ውስጥ የእንቅስቃሴ ገደብ ተጥሎባቸው የቆዩ የትግራይ ተወላጆች ወደ አብዓላ ከተማ መጓጓዝ መጀመራቸው ታውቋል። ማክሰኞ በተጀመረው የማጓጓዝ ስራ በሰመራ ካምፕ ይገኙ የነበሩ ከ400 በላይ ሰዎች በአራት መኪኖች እንደተጓጓዙ በካምፑ የሚገኙ ሰዎች አረጋግጠዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በካምፑ የሚገኙ ሰዎችን የማጓጓዝ ስራ መጀመሩንና ለቀጣዮቹ 2 ሳምንታት እንደሚቀጥል በትዊተር ገጹ አስታውቋል። ጽሕፈት ቤቱ አክሎም ኦቻ ተመላላሾች ደህንነቱ የተጠበቀ ሽግግር እንደሚኖራቸው ለማረጋገጥ ከአጋሮቹ ጋር እየሰራ ነው በማለት የማጓጓዝ ስራውን ገልጸዋል። ኦቻ በሺዎች የሚቆጠሩ ሰዎች እየተጓጓዙ እንደሆነ ከመግለጽ በቀር ያስቀመጠው ቁጥር ባይኖርም 9,000 የሚጠጉ የትግራይ ተወላጆች ሰመራና አጋቲና ካምፖች እንደሚገኙ የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 22 2014 ባወጣው መግለጫ አስታውቆ ነበር። መድህን የተባለና በሰመራ ካምፕ ውስጥ የሚገኝ ነዋሪ ለሪፖርተር እንደገለጸው በካምፕ ውስጥ የሚገኙ ነዋሪዎችን ወደ መኖሪያ መንደራቸው ለመመለስ እንቅስቃሴ የተጀመረው ከሐምሌ ወር አንስቶ ነበር። በካምፕ ውስጥ ያሉ ሰዎች ይኖሩበት የነበረው አካባቢ፣ መመለስ የሚፈልጉበት ቦታና የነበራቸውን ንብረት የሚገልጹ መረጃዎችን እንዲሟሉ ተደርጓል ብለዋል። በካምፕ ውስጥ ያሉ ነዋሪዎች ከአንድ ወር በፊት ወደ አካባቢያቸው ሲመለሱ ሊያገኙ የሚችሏቸውን የጦር መሳሪያ ቅሪቶችና ማድረግ የሚገባቸውን ጥንቃቄዎች በተመለከተ ገለጻ እንደተደረገላቸው ስሙ እንዳይጠቀስ የገለጸ ነዋሪ ተናግሯል። ከነዋሪዎች የተገኘ መረጃ እንደሚያመላክተው በሰመራ ካምፕ ውስጥ የሚገኙት አብዛኞቹ ነዋሪዎች በአባላ ከተማ ነዋሪ የነበሩ የትግራይ ተወላጆች ናቸው። እነዚህ ነዋሪዎች አሁን አባላ እየተጓጓዙ ያሉት በአራት ቀጠናዎች ተከፍለው መሆኑ ታውቋል። በኬንያ ፕሬዝደንታዊ ምርጫ ለአምስተኛ ጊዜ በእጩነት ቀርበው የተሸነፉት ራይላ ኦዲንጋ የምርጫውን ውጤት ቅሬታ ወደ ፍርድ ቤት ሊወስዱ መሆኑን አስታውቀዋል።
የኬንያ ብሔራዊ የምርጫ ኮሚሽን ትናንት ዊልያም ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩን ወደ ፍርድ ቤት ለመውሰድ ወስነዋል። ራይላ ኦዲንጋ ከምርጫው ውጤት መገለጽ በኋላ ትናንት ለመጀመሪያ ጊዜ አስተያየት ሰጥተዋል። ራይላ የኬንያ ፕሬዝደንት ለመሆን አምስት ጊዜ ቢወዳደሩም በምርጫው መሸነፋቸው ተገልጸዋል። የ77 ዓመቱ ራይላ ኦዲንጋ በሀገሪቱ የተካሄደው ፕሬዝደንታዊ ምርጫ ውጤት ተቀባይነት እንደሌለው ገልጸዋል። በፓርቲያቸው የሚዲያ ክፍል ትላንት በሰጡት መግለጫም ውጤቱ ተቀባይነት የለውም ያሉ ሲሆን ጉዳዩንም ወደ ፍርድ ቤት እንደሚወስዱ ተናግረዋል። በምዕራብ ኬንያ የምትገኘው ኪሱሙ ከተማ የሚገኙ የኦዲንጋ ደጋፊዎች ኦዲንጋ ለምን ተሸነፉ በሚል ጎማ እያቃጠሉና ተቃውሞ እያሰሙ ናቸው። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።